ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መንፈስ ቅዱስ በብሉይ ኪዳንና በሐዲስ ኪዳን። ዛሬ ጌታችን ከተነሳበት ዕለት ጀምሮ ሲቆጠር 50ኛው ቀን ይሆናል። የዛሬዋ ዕለት በዓለ ጰራቅሊጦስ፣ በዓለ መንፈስ ቅዱስ፣ በዓለ 50፣ በዓለ ጴንጠቆስጤ ወይም የቤተ ክርስቲያን የልደት ቀን ተብላ ትጠራለች፣ ትታወቃለች። ይቺ ዕለት በዓለ 50፣ በዓለ ጰራቅሊጦስ፣ በዓለ መንፈስ ቅዱስ ትባላለች። ይቺ ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓት መሰረት እንደ ትንሣኤና ዳግም ትንሣኤ ወይም በትንሣኤው ዕለትና በዳግም ትንሣኤው የሚዘመረው ዝማሬ፣ የሚደረሰው ጸሎት በሙሉ በዛሬውም ዕለት ያው ሥርዓት ይፈጸማል። ትንሣኤ፣ ዳግም ትንሣኤና 50ኛው ቀን የሚዘመረው በታላቁ ሊቅ በቅዱስ ያሬድ የተደረሰው የዜማ ድርሰት አንድ አይነት ነው። በሦስቱ ቀናት ሁሉ የሚዘመረው መዝሙር አንድ አይነት ነው። የሚሰበከው ምስባክ አንድ አይነት ነው። የወንጌሉም ስርዓትና ሂደት አንድ አይነት ነው። ትንሣኤ፣ ዳግም ትንሣኤና ዛሬ ጰራቅሊጦስ ወይም በዓለ 50። ይህንን በዓል ምክንያት በማድረግ መንፈስ ቅዱስ በብሉይ ኪዳንና በሐዲስ ኪዳን በሚል የትምህርት ርዕስ አዘጋጅቼላችኋለሁ። ይህንን የትምህርት ርዕስ እግዚአብሔር በፈቀደ፣ እግዚአብሔር በገለጠልን መሰረት እንማማራለን። መንፈስ ቅዱስ በብሉይ ኪዳንና በሐዲስ ኪዳን። በመጀመሪያ የምናየው መንፈስ ቅዱስ በብሉይ ኪዳን የሚለውን ይሆናል። እንደዚህ ይላል፣ ይቤ እግዚአብሔር እሰውጥ እምነ መንፈስየ ዲበ ኩሉ ዘሥጋ ወይትኔበዩ ደቂቅክሙ ወአዋልዲክሙ ወወራዙቲክሙ ራእየ ይሬእዩ ወሊቃውንቲክሙ ሕልመ የሐልሙ። ኢዩኤል ምዕራፍ 2 ቁጥር 28 እስከ 32 ያለውን ስናነበው የምናገኘው ኃይለ ቃል ነው። መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ የሚል ነው ትርጉሙ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁ ሕልምን ያልማሉ፣ ጎልማሶችም ራእይን ያያሉ የሚል ይሆናል ወደ አማርኛ ሲለወጥ። ክብር ይግባውና የእኛ ጌታ መንፈስ ቅዱስን ለእኛ ሰጥቷል። በዛሬው ዕለት ለሐዋርያት ሰጥቷቸዋል። ለእያንዳንዳችን በ40 ቀን እንዲሁም ለሴቶች እህቶቻችንና እናቶቻችን በ80 ቀን ይህ እንደ ነፋስ ረቂቅ የሆነው የእግዚአብሔር እስትንፋስ የአብ የወልድ እስትንፋሳቸው ተብሎ የሚታወቀው መንፈስ ቅዱስ በ40 ቀንና በ80 ቀን የሚሰጠን የሥላሴን ልጅነት የምናረጋግጥበት ማኅተመ ሥላሴን የምናገኝበት ኃይል ነው። በዛሬው ዕለት ለሐዋርያት መንፈስ ቅዱስን የላከበትና በትምህርታቸው ጥቡዓን እንዲሆኑ፣ ጀግኖች እንዲሆኑ፣ ቆራጦች እንዲሆኑ የመጨረሻው ስነ ስርዓት የተፈጸመበት ዕለት ነው። ይህንን ያደረገ አምላካችን ክብርና ምስጋና ይግባው። ቅኖች መቼ ይጠፋሉ? ክፋትን የሚያርሱ መከራንም የሚዘሩ ያንኑ ያጭዳሉ፣ በእግዚአብሔር እስትንፋስ ይጠፋሉ ይላል። መንፈስ ቅዱስ የእግዚአብሔር እስትንፋስ ነው። ሰው ሰው ሊባል የሚችለው መተንፈስ መንቀሳቀስ ሲችል ነው። መተንፈስ ካልቻለ፣ መንቀሳቀስ ካልቻለ ሰው የሚለው የሰውነት መገለጫ የሆኑት ነገሮች ያከትሙና ወይም ይቆሙና አስከሬን ወደሚለው ስም ይለወጣል። እግዚአብሔር አብ፣ የእግዚአብሔር ወልድ እስትንፋሳቸው መንፈስ ቅዱስ ነው። ሰው ሶስት ነገሮች አሉት፦ ልብ፣ ቃል፣ እስትንፋስ። ልብ ያሰበውን ቃል ይናገራል።
ከቃል ጋራ እስትንፋስ ይወጣል። እግዚአብሔር አብ እንደ ልብ ነው። እግዚአብሔር ወልድ እንደ ቃል ነው። እግዚአብሔር መንፈስ ቅዱስ እንደ እስትንፋስ ነው። ሰው ልብ፣ ቃልና ትንፋሽ ስላለው ሶስት ሰው እንደማይባል ሁሉ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስንል አንድ አምላክ እንጂ ሶስት አምላክ አይደሉም። ከሶስቱ አንዱ የሆነው መንፈስ ቅዱስ በዚህ ዓለም ላይ ትልቅ ስራ የሚያሰራ ኃይል ነው። እግዚአብሔር አምላካችን መንፈስ ቅዱስን ሁሌ መንፈስ ቅዱስ የተለየ ሕይወት የሰው ልጆች እንደሌላቸው እንደዚህ ሲል ያረጋግጣል። አይቴኑ አሐውር እመንፈስከ፣ ከአንተ ከመንፈስህ ወዴት እሄዳለሁ? ወአይቴ እጐይይ እምቅድመ ገጽከ፣ ከፊትህስ ወዴት ልሸሽ እችላለሁ? እመኒ ዐረጉ ውስተ ሰማይ ህየኒ ሀሎከ፣ ወደ ሰማይ ብወጣ በዚያ አንተ አለህ። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ ወደ ጥልቁ ወደ ውቅያኖሱም ብገባ አንተ በዚያ አለህ ሲል መንፈስ ቅዱስ በሁሉ የሚገኝ ስልጣኑ ዳር ድንበር ወሰን የሌለው መሆኑን በዚህ ኃይለ ቃል ይገልጥልናል። እግዚአብሔር አምላካችን ክብርና ምስጋና ይግባው። መንፈስ ቅዱስ ከአብና ከወልድ የተለየ አካል አለው። ለአብ የተለየ አካል አለው። ለወልድ የተለየ አካል አለው። ለመንፈስ ቅዱስም የተለየ አካል አለው። መንፈስ ቅዱስ የተለየ አካል እንዳለው በኢሳይያስ 48 ቁጥር 16 እንዲሁም 61 ቁጥር 1 ላይ እንዲህ ሲል ይደመጣል። ወደ እኔ ቅረቡ፣ በስውር አልተናገርሁም፣ ጌታ እግዚአብሔርና መንፈሱ ልከውኛልና ይላል። ጌታ እግዚአብሔርና መንፈሱ፣ መንፈስ ቅዱስ ከአብ ከወልድ አያንስም። አብ እና ወልድ ከመንፈስ ቅዱስ አይበልጡም። አብ ከወልድ አይበልጥም፣ አያንስም። ወልድም ከአብ አያንስም፣ አይበልጥም። መንፈስ ቅዱስም ከአብና ከወልድ አይበልጥምም፣ አያንስምም። ይህ ኃይለ ቃል ወደ እኔ ቅረቡ፣ በስውር አልተናገርሁም፣ ጌታ እግዚአብሔርና መንፈሱ ልከውኛልና ሲል በኢሳይያስ 48:16 እንዲሁም 61 ቁጥር 1 ላይ ተመዝግቦ እናገኘዋለን። መንፈስ ቅዱስ ሐሳብን እንድንገልጥ ያደርጋል። መንፈስ ቅዱስ ይወቅሳል። መንፈስ ቅዱስ ይፈቅዳል። መንፈስ ቅዱስ ይመረምራል። አንድ ሰው ማሰብ የሚችለው፣ ማለም የሚችለው፣ ቅን የሚሆነው፣ የዋህ የሚሆነው፣ ርኅሩህ የሚሆነው ይህ የእግዚአብሔር መንፈስ ወይም እግዚአብሔር መንፈስ ቅዱስ የሚባለው ኃይል በእሱ ልቡና ሲያድርበት ብቻ ነው። ከዚያ ውጭ ከሆነ የሰይጣን ማደሪያ ነው የሚሆነው። ከዚያ ውጭ ከሆነ የመተት፣ የጥንቆላ፣ የሟርት ስራ አስፈጻሚ ነው የሚሆነው። ከዚያ ውጭ ከሆነ ጉቦኛ ነው የሚሆነው። ከዚያ ውጭ ከሆነ ቀማኛ፣ ዘራፊ፣ ውሸታም፣ በቀን 10 ጊዜ 20 ጊዜ የሚያታልል፣ ምላሱ በውሸት የተሞላ ነው የሚሆነው። ከእግዚአብሔር መንፈስ ቅዱስ የተለየ አካል ከባህር የወጣ ዓሣ እንደማለት ነውና መንፈስ ቅዱስን እንዳናሳዝነው በመንፈስ ቅዱስ የተሞላ ሕይወት እንዲኖረን ይፈለጋልና የለበስነው ስጋችን በኃጢአት እንዳይቆሽሽ ጥንቃቄ ማድረግ ያስፈልጋል። በኃጢአት የቆሸሸ አካል የመንፈስ ቅዱስ ማደሪያ ሊሆን አይችልም። ቆሻሻ ቤት፣ የተበላሸ ቤት የሚከራይ ሰው የለም። የእኛ አካል ይሄ የመንፈስ ቅዱስ ማደሪያ የሆነው፣ የእግዚአብሔር የሥራው መገለጫ የሆነው የእኛ አካል የኃጢአት ማህደር ከሆነ፣ የጉቦ አካል ከሆነ፣ የውሸት አካል ከሆነ፣ የሐሰትና የማጭበርበር አካል ከሆነ እንዴት ነው ያ ቅዱሱ የእግዚአብሔር መንፈስ በእኛ ላይ የሚያድረው? ስለዚህ የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ የተከበራችሁ በዓለም ላይ ያላችሁ የሰው ልጆች ሁሉ፣ እግዚአብሔርን የሚያሳዝን ማንኛውንም ነገር ከመስራት መቆጠብ የሰውነት መገለጫ ስለሆነ በሰውነታችን በማንነታችን የፈጠረንና ወደዚህ ምድር ያመጣን አምላካችን እግዚአብሔር ቅር እንዳይሰኝ ሁላችንም የበኩላችንን አስተዋጽኦ እንድናደርግ እግዚአብሔር ይመክረናል። እግዚአብሔር ከሁላችን ጋር ይሁን። እነርሱ ግን አመፁ፣ ቅዱስ መንፈሱንም አሳዘኑ፣ እርሱ ራሱ ተዋጋቸው ይላል። ማንን አሳዘኑ? ቅዱስ መንፈሱንም አሳዘኑ፣ እርሱ ራሱ ተዋጋቸው። ኢሳይያስ 63 ቁጥር 10 ላይ። እግዚአብሔር መንፈስ ቅዱስ ስናሳዝነው ሕይወታችን ባዶ ይሆናል። ትዳራችን ባዶ ይሆናል። ልጆቻችን ለእኛ ከሚታዘዙ ይልቅ የአጋንንት ማደሪያ፣ የአጋንንት ሥራ አስፈጻሚዎች ይሆናሉ። ልጆቻችን ሕገ እግዚአብሔርን ጠብቀው፣ ሕገ ሰብእናን ጠብቀው፣ የሰውነት ሕግን ጠብቀው ከሚኖሩ ይልቅ ሕገ እግዚአብሔርን ትተው ተፈጥሮን የሚቃወሙ፣ ራሳቸውን የሚቀይሩ፣ ሴቶች ወደ ወንዶች ራሳቸውን ሊቀይሩ የሚፈልጉ፣ ወንዶች ደግሞ ወደ ሴትነት ጠባይ ራሳቸውን ሊቀይሩ የሚፈልጉበት ሐሳብ ሊያስተናግዱ ይችላሉ። ከመንፈስ ቅዱስ የተለየ ሕይወት ዝናብ የሌለበት ደመና ማለት ነው። መንፈስ ቅዱስ የተለየው ሰው ውሃ የሌለበት ሸለቆ ማለት ነው። መንፈስ ቅዱስ የተለየው ሰው የደረቀ እንጨት ማለት ነውና የተከበራችሁና የተወደዳችሁ ምዕመናንና ምዕመናት መንፈስ ቅዱስ እንዳይለየን ጥንቃቄ ማድረግ ያስፈልጋል። እግዚአብሔር አምላካችን ቅዱስ መንፈሱን ከኛ እንዳያረቅብን ፈቃዱ ይሁንልን። የእሱ ፈቃድ እንዲሆን የእኛ ንጽሕና የእኛ ቅድስና ከፍተኛውን ቦታ ስለሚይዝ የበኩላችንን አስተዋጽኦ ማድረግ ያስፈልጋል። መንፈስ ቅዱስ የተለያዩ ስጦታዎችን ይሰጣል። ዓለምን አደራጀ፣ ለሰማይም ውበትን ሰጠ፣ ምድርንም አደሰ ይላል ኢዮብ 26 ቁጥር 13፣ መዝሙር 104 ቁጥር 30፣ ዘፍጥረት 1 ቁጥር 2 እስከ 3። እግዚአብሔር በመንፈስ ቅዱስ አማካኝነት የተለያዩ ስራዎችን እንድንሰራ ያደርጋል። ለነ ሙሴ ትንቢትን ሰጠ ይላል ዘኍልቍ 11 26 እስከ 24። ለነ ባስልኤል የእጅ ሥራ ጥበብን ሰጠ። የእጅ ሥራ ጥበብ፣ የሽመናው ሥራ፣ ብረት እያቀለጡ ማረሻ መስራት፣ ብረት እያቀለጡ ቢላዋ መስራት፣ ብረት እያቀለጡ አውሮፕላን መስራት፣ ብረት እያቀለጡ መኪና መስራት እኮ የማንም ኃይል አይደለም፣ የእግዚአብሔር መንፈስ ቅዱስ ስጦታ ስለሆነ እያንዳንዳችን በውስጣችን ያለውን የመንፈስ ቅዱስ ስጦታችንን ጠንቅቀን አክብረን ልንይዘው ይገባል። ለነ ባስልኤል የእጅ ሥራ ጥበብን ሰጠ ይላል ዘጸአት 31 ቁጥር 1 እስከ 5። ለሰባው ሽማግሌዎች የአስተዳደር ስልጣንን ሰጠ ይላል። የአስተዳደር ስልጣን በመንፈስ ቅዱስ ሲሆን ነው ሰው የማይማረረው፣ ሰው ደስ የሚለው፣ ሰው በአስተዳደሩ፣ ሰው በሰራተኛው፣ ሰው በኃላፊው ደስ ብሎት ፈገግ ብሎ የሚመለሰው ያ የተሰጠንን ስልጣን በእግዚአብሔር መንፈስ ቅዱስ እንደሆነ አምነን ሳንዋሽ፣ ሳንቀጥፍ፣ ሳናታልል ጊዜያችንን በአግባቡ ተጠቅመን ስንሰራ ነውና እግዚአብሔር የሰጠንን የኃላፊነት ቦታ፣ እግዚአብሔር የሰጠንን ትልቅ ስልጣን ዝም ብሎ ላልባሌ መጠቀሙ አስፈላጊ ስላልሆነ ጥንቃቄ ማድረግ ያስፈልጋል። ለሰባው ሽማግሌዎች የአስተዳደር ስልጣንን ሰጠ። ዘኍልቍ 11 ቁጥር 24 እስከ 25 ያለውን ስናነብ እናገኘዋለን። እንዲሁም ለነጌዲዮን የመምራት ብቃትንና ችሎታን ሰጠ ይላል መሳፍንት 6:34። ለነጌዲዮን የመምራት ብቃትንና ችሎታን ሰጠ። የመምራት ብቃት፣ የማስተዳደር ብቃት በመንፈስ ቅዱስ ጥበብ ነው። ከመንፈስ ቅዱስ ጥበብ በተለየ መልኩ የሚሆን ከሆነ ማስተዳደር አንችልም። አይደለም ሌላውን ማስተዳደር፣ ቤታችንን መምራት ያስቸግረናል። ባለቤታችንን መምራት ያስቸግረናል። ልጆቻችንን መምራት ያስቸግረናል። እድሩን መምራት ያስቸግረናል። የቀበሌውን ሕዝብ መምራት ያስቸግረናል። ስለዚህ የመንፈስ ቅዱስ ስልጣን ለመምራት ለማስተዳደር እጅግ በጣም ወሳኝ ስለሆነ ከመንፈስ ቅዱስ የተለየ እንቅስቃሴ፣ መንፈስ ቅዱስ የሌለበት ስልጣን እንዲኖረን አያስፈልግም ማለት ነው። ይህንን እንድናደርግ እኛን ወደዚህ ምድር በዓላማ ያመጣን አምጣን ሳንለው፣ ፍጠረን ሳንለው፣ ማመልከቻ ሳንጽፍ ወደዚህ ምድር ለዓላማው ነውና ያመጣን አሳዝነነው አስቀይመነው እንዳናልፍ ጥንቃቄ ልናደርግ ይገባል። ይህንንም እንድናደርግ እግዚአብሔር ይርዳን። መንፈስ ቅዱስ ልብን ይለውጣል፣ ሰውን ይመክራል፣ ንስሐ እንድንገባ ያደርጋል፣ ሕይወታችንን ይቀድሳል።
መዝሙር 51 ቁጥር 10 ላይ አንብቡት። እንዲሁም ሕዝቅኤል 36 ቁጥር 26 እስከ 27 ያለውን ስናነብ እናገኘዋለን። መንፈስ ቅዱስ ሲቀድሰን ነው ሕይወታችን የሚስተካከለው። መንፈስ ቅዱስ በእኛ ላይ ሲያድር ነው ንስሐ የምንገባው። መንፈስ ቅዱስ በእኛ ላይ ሲሰፍ ነው የሰራነውን በደል አስበን ይቅርታ የምንጠይቀው። አጥፍቻለሁ ብሎ ይቅርታ መጠየቅ ለትንሹ፣ ለታላቁ፣ ለባለስልጣኑ፣ ለሕዝብ፣ ለማንኛውም ሰው ይቅርታ መጠየቅ የሚቻለው መንፈስ ቅዱስ ሲያድርብንና የመንፈስ ቅዱስ ስጦታ መሆኑን ተረድተን ሰውነታችን የሚያልፍ እግዚአብሔር መንፈስ ቅዱስ የማያልፍ እኛ ወደ አፈር የምንገባ እግዚአብሔር ዘላለማዊ መሆኑን መንፈስ ቅዱስ ከእስከ ተብሎ የሚገለጥበት የዘመን አቆጣጠር እንደሌለው ተረድተን እግዚአብሔርን በጊዜ መግለጥ አይቻልም። ለመንፈስ ቅዱስ ጊዜ የለው። በዚህ ጊዜ መጣ፣ በዚህ ጊዜ ያልፋል አይባልም። ከእስከ አይባልም። አልቦ አመ የሀሎ ወአልቦ አመ ኢሀሎ ይላል ቅዱስ ያሬድ በድርሰቱ። እግዚአብሔር መንፈስ ቅዱስ ያልነበረበት ጊዜ የለም። እግዚአብሔር መንፈስ ቅዱስ የማይኖርበት ጊዜም የለም። እኛ ግን የምንኖርበት ጊዜ አለ፣ የማንኖርበት ጊዜም አለ። አሁን አለን፣ ከነገ በስቲያ መቃብር ውስጥ ነው የምንኖረው። እግዚአብሔር ይክበር ይመስገንና ከመቃብር ባሻገር ትንሣኤ እንዳለም ስናስብ ደስ ይለናል። ስለዚህ ሕይወታችን ይህንን ስለሚመስል ይህንን የመንፈስ ቅዱስ ስጦታ እንዳናሳዝንና ውስጣችን ባዶ እንዳይሆን ንብ የሌለው ቀፎ እንዳይሆን አካላችን ጥንቃቄ ማድረግ ያስፈልጋል። ንስሐ መግባት የመንፈስ ቅዱስ ስራ ነው። ሰውን መምከር የመንፈስ ቅዱስ ስራ ነው። ያዘኑትን ማረጋጋት የመንፈስ ቅዱስ ስራ ነው። የተጨነቀውን ማጽናናት የመንፈስ ቅዱስ ስራ ነው። ያዘነውን ሰው አይዞ ማለት የመንፈስ ቅዱስ ስራ ነው። ከስራ የተባረረ ሰው ሲኖር ወደ ስራው እንዲመለስ መርዳት የመንፈስ ቅዱስ ስራ ነው። ለሀገር ማሰብ፣ ለዓለም ማሰብ የመንፈስ ቅዱስ ስራ ነው። ዓለምን የሚያጠፋ፣ ሕዝብን የሚያጠፋ፣ የሰውን ዘር የሚያጠፋ ስራ መስራት የመንፈስ ቅዱስ ስራ አይደለምና ይልቁንም የሰይጣንና የሰራዊቱ ስራ መሆኑን ተረድተን መጥፎ ስራ ከመስራት ይልቅ መልካም ስራ ሰርተን እንድናልፍ እግዚአብሔር መንፈስ ቅዱስ ይመክረናል። ይህንንም እንድናደርግ እግዚአብሔር ይርዳን። መንፈስ ቅዱስ ሰዎች ኃጢአትን እንዳይሰሩ ያደርጋቸዋል ይላል ዘፍጥረት 6 ቁጥር 3 ላይ አንብቡት። መንፈስ ቅዱስ ሲያድርብን የምናስበው ሁሉ ቅን ነው፣ ደግነት ነው፣ የዋህነት ነው። ሰዎቹንም መምከር ነው፣ ሰዎቹን መርዳት ነው። በጎ አድራጎት ድርጅት ከፍቶ ሰውን መርዳት ነው። በየጫካው የወደቁትን የሰው ልጆች ሕፃናትን ሰብስቦ ማሳደግ ነው። የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ የሌለበት ሰው ደግሞ ቢበላ ቢበላ የማይጠግብ፣ ቢሰበስብ ቢሰበስብ የማይረካ ነው የሚሆነው። እንደዚህ ያለ ሕይወት እንዲኖረን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አትመኝም። ስለዚህ በስጋችን ሰይጣንና ኃጢአት እንዳይሰለጥንብን የእግዚአብሔር መንፈስ መንፈስ ቅዱስ በውስጣችን እንዲኖር ያስፈልጋልና ለዚህም ዝግጁ እንድንሆን ቤተክርስቲያን ትመክራለች። አሁን የምወስዳችሁ መንፈስ ቅዱስ በሐዲስ ኪዳን ወደሚለው ይሆናል። መንፈስ ቅዱስ በሐዲስ ኪዳን፣ እስካሁን ያየነው መንፈስ ቅዱስ በብሉይ ኪዳን ነው። አለቀ ማለት አይደለም፣ ጅምር ነው፣ ሰፊ ነው። አጠቃላይ መጽሐፍ ቅዱሱ ከዘፍጥረት ምዕራፍ 1 ጀምሮ እስከ ራዕየ ዮሐንስ መጨረሻ ድረስ በመንፈስ ቅዱስ የተጻፈ፣ በመንፈስ ቅዱስ የተደረሰ፣ መንፈስ ቅዱስ የሌለበት የመጽሐፍ ቅዱስ ክፍል የለም። ትንቢት ያናገረ መንፈስ ቅዱስ ነው። ሰዎች እንዲጠመቁ ያደረገ መንፈስ ቅዱስ ነው። መንፈስ ቅዱስ የሌለበት የለም። የሆነ ሆኖ አጠር ባለ መልኩ ብሉይ ኪዳኑ ይህንን ይላል፣ አዲስ ኪዳኑ ደግሞ ምን ይላል? እስኪ እንየው። መንፈስ ቅዱስ ከአብና ከወልድ አይበልጥም አያንስምም። በህላዌ በክብር በስልጣንና በመለኮት ከአብና ከወልድ ጋር እኩል ነው። በማቴዎስ ወንጌል ምዕራፍ 28 ያለውን ኃይለ ቃል ስናነብ ሐዋርያት የታዘዙበት መሰረታዊ ትእዛዝ አለ። ሁሩ ወመሃሩ ኩሎ ዓለመ ወአጥምቅዎሙ ለሕዝብ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ይላል። ሂዱ፣ ወደ ተለያዩ የዓለም አቅጣጫዎች ሂዱ፣ ሕዝቡንም እያጠመቃችሁ ደቀ መዝሙሬ ደቀ መዛሙርቴ አድርጓቸው። ስታጠምቋቸው በአብ በወልድና በመንፈስ ቅዱስ ይሁን። የተለየ አይደለም። መንፈስ ቅዱስ እኩል ነው። አብ ወልድ ከመንፈስ ቅዱስ አይለዩም። መንፈስ ቅዱስ ከአብና ከወልድ አይለይም። የሰው ልጅ ይተነፍሳል፣ ትንፋሹ ከቃል አይለይም። ትንፋሹ ከልብ ይመነጫል። ሐሳቡና ትንፋሹ ከልብ ይመነጫሉ። ያሰበውን በቃሉ ያወጣዋል። ከቃሉ ጋር ትንፋሽ ይወጣል። ትንፋሽ የሌለበት ድምፅ የለም። ትንፋሽ ሳይኖር ቃል የሚባል ነገር የለም። ቃል የሚባለው ያለ ትንፋሽ፣ ትንፋሽ የሚባለው ያለ ቃል፣ ቃልና ትንፋሽ ደግሞ ያለ ልብ አመንጭነት ሊሆን አይችልም። መንፈስ ቅዱስ ማለት እስትንፋስ ነው ብያቸዋለሁ። ስለዚህ አብ ወልድና መንፈስ ቅዱስ እንደዚህ ናቸው፣ እኩል ናቸው። በመለኮት በክብር በስልጣን ዓለምን በመፍጠር በማስተዳደር አንድ ናቸው ማለት ነው። ለዚህ ነው ሂዱና አሕዛብን ሁሉ አጥምቋቸው፣ ስታጠምቋቸው በስመ አብ ወወልድ ወመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ ስም ብላችሁ ይሁን ተብለው ነው ሐዋርያት የታዘዙትና መንፈስ ቅዱስ ከአብና ከወልድ አያንስምም አይበልጥምም የሚለውን በዚህ የመጽሐፍ ቅዱስ ጥቅስ ማረጋገጥ ይቻላል። እኩልነቱን መጽሐፍ ቅዱስ በተለያየ መልኩ ይገልጠዋል። ማቴዎስ 28:19፣ ዮሐንስ 14:16 እስከ 17፣ አሁንም ዮሐንስ 15 ቁጥር 2 እስከ 6፣ የሐዋርያት ሥራ ምዕራፍ 2 ቁጥር 33። እነዚህን ጥቅሶችና ምዕራፎች ስናነብ እዚያ ጋር በቂ መረጃ ይገኛል። የመንፈስ ቅዱስ ስሞችና ምሳሌዎች። ወነገረ ስሞ ዮሐንስ ወይቤ ርኢኩ መንፈስ ቅዱሰ እንዘ ይወርድ እምሰማይ ከመ እንተ ርግብ ወይነብር ዲቤሁ። ዮሐንስ የተባለው መጥምቀ መለኮት፣ መለኮትን ያጠመቀው፣ የድንግል ማርያምን ልጅ ያጠመቀው ዮሐንስ የተናገረው ኃይለ ቃል ነው። መንፈስ ቅዱስን በርግብ አምሳል ሲወርድ አየሁት። እግዚአብሔር ወልድ ሲጠመቅ መንፈስ ቅዱስ በርግብ አምሳል ከሰማይ ወርዷልና ያንን ነው የተናገረው። ወአንሰ ኢያአምሮ፣ እኔ አላውቀውም። ወባሕቱ ዘፈነወኒ ከመ አጥምቅ በማይ ውእቱ ይቤለኒ ዲበ ዘርእከ ይወርድ መንፈስ ቅዱስ ወይነብር ዲቤሁ ውእቱኬ ዘያጠምቅ በመንፈስ ቅዱስ። ዮሐንስ 1 ቁጥር 32 እስከ 34 ያለውን ስናነብ እናገኘዋለን። እኔ አላውቀውም፣ የላከኝ ግን እንደዚህ አለኝ፣ በእሱ ላይ ሲቀመጥ ያየው እሱ የተባለው እግዚአብሔር ወልድ ነው። በእግዚአብሔር ወልድ ላይ ሲቀመጥ ያየው፣ በርግብ አምሳል ሲቀመጥ ያየው እሱ መንፈስ ቅዱስ ነው አለኝ፣ እኔ ግን አላውቅም ነበረ ብሎ ዮሐንስ ተናገረ። ዮሐንስ ያጠመቀው የጥምቀቱ ስርዓት በመንፈስ ቅዱስ አጋዥነት ነው። እግዚአብሔር ወልድ መንፈስ ቅዱስ ያስፈልገዋል? አዎ ያስፈልገዋል። እስትንፋሱ ነው። ዋናውና ቁም ነገሩ ግን የሰው ልጆች የሚጠመቁት በመንፈስ ቅዱስ ኃይል ነውና ጥምቀት በመንፈስ ቅዱስ መሆኑን ለማስተማር ነውና ዋናው ዓላማ ትልቁ መልእክት ይህ ስለሆነ በዚህ መልኩ እንድንረዳው ያስፈልጋል። መንፈስ ቅዱስ የእግዚአብሔር እስትንፋስ ወይም የእግዚአብሔር መንፈስ ነው። እስመ ኩሎሙ እለ ይገብሩ ዘመንፈሰ እግዚአብሔር ውሉደ እግዚአብሔር እሙንቱ። በእግዚአብሔር መንፈስ የሚመሩና ስራቸውን የሚሰሩ ሰዎች ሁሉ የእግዚአብሔር ልጆች ይባላሉ ይላል። እስመ ኩሎሙ እለ ይገብሩ ዘመንፈሰ እግዚአብሔር ውሉደ እግዚአብሔር እሙንቱ። በእግዚአብሔር መንፈስ በመንፈስ ቅዱስ ኃይል መልካም ስራ የሚሰሩ፣ ለሰዎች የሚራሩ፣ ድሆቹን የሚረዱ፣ ያዘኑትን የሚያረጋጉ፣ የተጨነቁትን የሚያጽናኑ እነዚህ ሰዎች የእግዚአብሔር ልጆች ይባላሉ። እስመ ኩሎሙ እለ ይገብሩ ዘመንፈሰ እግዚአብሔር ውሉደ እግዚአብሔር እሙንቱ፣ የእግዚአብሔር ልጆች ናቸው። እነዚህ አይነት ሰዎች ሙሉ በሙሉ የእግዚአብሔር ልጆች ናቸው። ሁላችንም መልካም ስራ ሰርተን የእግዚአብሔር ልጆች እንድንባል ይፍቀድልን። ውእቱ መንፈስ ቅዱስ ሰማዕቱ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ። ለዚህም እኛ የእግዚአብሔር ልጅ እንደሆን የሚመሰክረውና ምስክርነታችን የሚገለጠውን በመንፈስ ቅዱስ ነው ሲል ሮሜ 8 ቁጥር 14 እስከ 16 እንዲሁም ሮሜ 8 ቁጥር 9 ላይ ሐዋርያው ይህንን ኃይለ ቃል አስቀምጦልናል። የእግዚአብሔር ልጆች እንድንባል መልካም ስራ እንስራ፣ ተንኮል አንስራ። ተንኮል ሰርተን እስከ መቃብር ነው፣ የትም አንደርስም። ስንመጣ በክብር ያመጣን አምላካችን ራቁታችንን ነው፣ ስንሄድም ራቁታችንን ነው የምንሄደውና በዚህ ዓለም ከንቱ ነገሮች ላይ በመመስረት በኃጢአት ላይ ኃጢአት፣ በበደል ላይ በደል እየጨመርን እንዳንሄድ፣ እየዋሸን እየቀጠፍን ወደ መቃብር እንዳንገባ ጥንቃቄ ልናደርግ ይገባል። እግዚአብሔር ራሱ መንፈስ ነው። እስመ እግዚአብሔር መንፈስ ውእቱ ወኀበ ሀሎ መንፈሰ እግዚአብሔር ህየ ሀሎ ግዕዛን። እግዚአብሔር ራሱ መንፈስ ነው። የእግዚአብሔር መንፈስ ባለበት ደግሞ ነፃነት አለ ይላል ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17። እስመ እግዚአብሔር መንፈስ ውእቱ ወኀበ ሀሎ መንፈሰ እግዚአብሔር ህየ ሀሎ ግዕዛን። እግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ባለበት ደግሞ ነፃነት አለ ይላል። አስተውሉ። ነፃነት በራሳችን የምናመጣው ነው። ማንም የሚሰጠን አይደለም። ሰው ሲፈጠር ጀምሮ ነፃ ፍጡር ነው። የመጀመሪያው ነፃነት የታወጀው በገነት ነው። የታወጀላቸውም ለአዳምና ለሔዋን ነው። ሁሉን ሰጥቻቸዋለሁ፣ ብሉ፣ ጠጡ፣ ይሄንን ግን አታድርጉ ተብሎ ሙሉ ነፃነት የተጀመረው የተሰጠው ያኔ ነው። አሁንም ያንን ስጦታ ያንን ነፃነት የሰጠን እግዚአብሔር አለ። ትናንትና በአብርሃም የነበረው እግዚአብሔር ዛሬም አለ። ትናንትና እነ ይስሐቅን ይመራ፣ እነ ሙሴን ይመራ፣ እስራኤልን ይመራ፣ የኤርትራን ባሕር ያቋርጡ ዘንድ የፈቀደ እግዚአብሔር፣ እስራኤልን ወደ ከነዓን በረሃውን አቋርጠው ይገቡ ዘንድ የፈቀደ እግዚአብሔር ዛሬም አለ፣ ነገም ይኖራል። የሰው አእምሮ እግዚአብሔርን መግለጥ አይችልም። እግዚአብሔርነቱ፣ ጌትነቱ፣ ሦስትነቱ፣ አንድነቱ፣ መለኮታዊ ኃይሉ፣ ረቂቅነቱ በሰው ልጆች አእምሮ ይገለጥ ዘንድ ብቃት የለንም። እጹብ ድንቅ ብሎ ከማለፍ ውጪ ይህንን መመርመር የቻለ አንድም አካል የለም። መንፈስ ቅዱስ የእውነት መንፈስ ነው። ወሶበ ወፅአ ጰራቅሊጦስ ዘአነ እፌኑ ለክሙ እምኀበ አብ መንፈሰ ጽድቅ ዘይወፅእ እምኀበ አብ ውእቱ ሰማዕትየ። ዮሐንስ 15 ቁጥር 26፣ አሁንም ዮሐንስ 4 ቁጥር 24 ላይ ተቀምጦ የምናገኘው ኃይለ ቃል ነው። መንፈስ ቅዱስ ወሶበ ወፅአ ጰራቅሊጦስ ዘአነ እፌኑ ለክሙ፣ እኔ የምልክላችሁ በዛሬው ዕለት የተፈጸመው ነው። እኔ የምልክላችሁ ጰራቅሊጦስ እምኀበ አብ፣ ከአብ የምልክላችሁ መንፈሰ ጽድቅ ዘይወፅእ እምኀበ አብ ውእቱ ሰማዕት፣ ከአብ የሚመጣው ዛሬ የምልክላችሁ መንፈስ ቅዱስ ባረገ በ50ኛው ቀን ዛሬ ማለት ነው የተላከው ይህ መንፈስ ቅዱስ ለሐዋርያት። ሰማዕትየ ምስክሬ እሱ ነው አላቸው። እግዚአብሔር ወልድ ነው። የሞተው እግዚአብሔር ወልድ ነው። የተቀበረው እግዚአብሔር ወልድ ነው። ያረገው እግዚአብሔር ወልድ ነው። ሲያርግ ምን አላቸው ሐዋርያትን? ምስክሬ እሱ ነው። በ50ኛው ቀን የምልክላችሁ ከአብ የሚወጣው መንፈስ ቅዱስ የአብ እስትንፋስ፣ የወልድና የአብ እስትንፋሳቸው እሱ ምስክሬ ነው ብሎ አረጋግጦ ነግሯቸዋል። ዮሐንስ 15 ቁጥር 26፣ ዮሐንስ 4 ቁጥር 24። መንፈስ ቅዱስ ያጽናናል። መጽሐፍ ቅዱስ እንደዚህ ይላል፣ ወባሕቱ ጰራቅሊጦስ መንፈሰ ጽድቅ ዘይፌኑ አብ በስምየ ውእቱ ይሜህረክሙ ኩሎ ወያዜክረክሙ ኩሎ ዘነገርኩክሙ። የነገርኋችሁን ሁሉ የሚያስታውሳችሁ የሚያጽናናችሁ ጰራቅሊጦስ የተባለው መንፈስ ቅዱስ ነው ይላል ዮሐንስ 14 ቁጥር 26፣ ዮሐንስ 14 ቁጥር 16፣ ዮሐንስ 15 ቁጥር 26 ላይ ስታነቡ ታገኙታላችሁ። መንፈስ ቅዱስ በነፋስ ተመስሏል። እስመ መንፈስ ኀበ ፈቀደ ይነፍሕ ወቃሎ ትሰምዕ ወኢተአምር እምኀበ ይመጽእ ወኀበ የሐውር ከማሁ ውእቱ ዘይትወለድ እመንፈስ ቅዱስ ይላል ዮሐንስ 3 ቁጥር 8 ላይ። ነፋስ ወደ ወደደው ይነፍሳል። ከምስራቅ ወጥቶ ወደ ምዕራብ ወይም ከምዕራብ ወጥቶ ወደ ምስራቅ፣ ከሰሜን ወጥቶ ወደ ደቡብ፣ ከደቡብ ወጥቶ ወደ ሰሜን ሊነፍስ ይችላል። ወኢተአምር እምኀበ ይመጽእ፣ ከየት እንደሚመጣ አታውቀውም። ወኀበ የሐውር፣ ወዴት እንደሚሄድም አታውቀውም። ከማሁ ውእቱ ዘይትወለድ እመንፈስ ቅዱስ፣ ከመንፈስ ቅዱስ የሚወለድም ሰው እንደዚህ ነው ይላል። ከመንፈስ ቅዱስ ተወልዳችኋል አልተወለዳችሁም? ንገሩኝ እስኪ። ኧረ ድምጻችሁ ያንሳል። ከመንፈስ ቅዱስ ያልተወለደ የለም። እግዚአብሔር አምላካችን ክብርና ምስጋና ይግባው። እግዚአብሔር ያደረገልን ብዙ ነገር አለ፣ እኛ ግን አናውቀውም። የመንፈስ ቅዱስ አምላክነት ከአብና ከወልድ ጋር በእኩልነት ተጠቅሷል። መንፈስ ቅዱስ በሁሉ ይገኛል። መንፈስ ቅዱስ የማይገኝበት ቦታ አለ? ነፋስ የማይገኝበት ቦታ አለ? እግዚአብሔር መንፈስ ቅዱስም እንደዚሁ ነው፣ የሌለበት የለም። መጽሐፍ እንደዚህ ይላል፣ ወለነሰ ከሠተ ለነ እግዚአብሔር በመንፈሱ እስመ መንፈስ ቅዱስ የኀሥሥ ኩሎ ማዕምቅቲሁ ለእግዚአብሔር። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10። ምን ማለት ነው? ለእኛ እግዚአብሔር መንፈሱን ገለጠልን።
እስመ መንፈስ ቅዱስ የሐስስ ኩሎ፣ መንፈስ ቅዱስ ሁሉን ይመረምራል። ሁሉን የሚመረምር፣ በሁሉ የሚገኝ፣ ሁሉን የሚያውቅ፣ ሁሉን የሚችል ማን ነው? እግዚአብሔር መንፈስ ቅዱስ ነው። አንደኛ ቆሮንቶስ 2 ቁጥር 10 ላይ አንብቡት። ድንግል ማርያም በራሷ የጸነሰችውና የወለደችው በማን ኃይል ነው? ንገሩኝ። በመንፈስ ቅዱስ ኃይል። ድንግል ማርያም ክርስቶስን የወለደችው በመንፈስ ቅዱስ ጸንሳ ነው። ማቴዎስ 1 ቁጥር 20፣ ሉቃስ 1 ቁጥር 35። ኢየሱስ ክርስቶስ ሲጠመቅ መንፈስ ቅዱስ በርግብ አምሳል በራሱ ላይ አርፏል። እኛ ስንጠመቅ መንፈስ ቅዱስ ይወርዳል አይወርድም? ንገሩኝ። ይወርዳል። ስንጠመቅ ውሃ ብቻ አይደለም። ውሃ ብቻ ቢሆንማ በጸበሎቻችን ሲጠመቁ ሰዎች ተቃጠልን ነደድን እያሉ አይጮሁም ነበረ። ያ የእግዚአብሔር ኃይል የሆነው መንፈስ ቅዱስ በውሃው ላይ አድሮ፣ የእግዚአብሔር ቃል በውሃው ላይ አድሮ ስራ ስለሚያሰራ ነውና እግዚአብሔር መንፈስ ቅዱስ ድርሻው በእግዚአብሔር መንፈስ ቅዱስ የምናገኘው ስጦታ እጅግ በጣም አያሌ መሆኑን ልንገነዘበው ይገባል። ሮሜ 9 ቁጥር 1 እስከ 2 ደግሞ ምስክሬ በልቡናዬ አድሮ ያለ መንፈስ ቅዱስ ነው ይላል ሐዋርያው። መንፈስ ቅዱስ ምስክሬ ነው በልቡናዬ አድሮ ያለ። ሮሜ 9 ቁጥር 1 እስከ 2 መንፈስ ቅዱስ ምስክር ይሆናል። ዮሐንስ 15 ቁጥር 26 መንፈስ ቅዱስ ስራን ያሰራል። ዮሐንስ 20 ቁጥር 20 ስራ ለማሰራትም ነው በዛሬው ዕለት በበዓለ 50፣ በበዓለ ጴንጠቆስጤ፣ በበዓለ ጰራቅሊጦስ ለሐዋርያት የወረደላቸው ስራ እንዲሰሩ ነው። ፈሪዎች የነበሩ ጨካኞችና ጀግኖች ሆነዋል። በዛሬው ዕለት መንፈስ ቅዱስ ያድርባቸው ጨካኞች፣ ጀግኖች። ጨካኝ ስላችሁ ለወንጌል ነው። በሰይፍ ሰውን ለመቅላት አይደለም፣ ሰውን ለመግደል አይደለም። እንዲህ ያለ በሐዋርያት የለም። በነገራችን ላይ እግዚአብሔር አምላክ ሰውን ሲፈጥረው አንዱ አንዱን በሰይፍ እንዲገለው አይደለም። አንዱ አንዱን በጥይት እንዲገለው አይደለም። እንዲህ ያለ ዓላማ ያለው አምላክ የለንም። እያንዳንዳችንን ወደዚህ ምድር ያመጣን በሰላም ልንኖር፣ እግዚአብሔርነቱን ጌትነቱን ልናመሰግን፣ እያመሰገን ልንኖር፣ ምድርን ልንቀድስ ነውና ይህንን ተገንዝበን እንድንኖር እግዚአብሔር ይፈልጋል። ይህንንም እንድናደርግ እግዚአብሔር አምላካችን ይፍቀድልን። የሰማነውን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።